ዛሬ ከምናያቸው ጥያቄዎች የመጀመሪያው በወስዋስ በሽታ የተፈተነ ሰው አንድን ወንጀል ለመተው ሲል ከዚህ በኋላ ይሄን ወንጀል ብፈጽም ከኢስላም እወጣለሁ ብለህ ተናግረሃል ብሎ ወስዋስ ቢገጥመው ምን ማድረግ አለበት? እንደዛ ብዬ ተናግሬያለሁ ብሎ ቢያስብና ወንጀሉ ላይ ዳግም ቢወድቅ ሸሃዳ ማደስ ቢፈልግ ተውበት አድርጎ በራሱ ሸሃዳ ማለት አይበቃውም? ማለት ሌላ ሸሃዳ የሚያስብለው ሰው ያስፈልገዋል የሚል ጥያቄ ነው። ወስዋስ በጣም ትልቅ በሽታ ነው። ስር እንዲሰድ ከፈቀዱለት መጨረሻ ላይ የዲን ህግጋትን እስከ መተው፣ በአላህ ተባረከ ወተዓላ መኖር እስከ መጠራጠር ድረስ ሊያደርስ የሚችል ከባድ በሽታ ነው። ከዚህ በሽታ መገላገያ ቀላል መንገድ ወስዋስ ከሸይጣን እንደሆነ ማወቅ ነው። ሌላኛው መፍትሄው በወስዋስ ምክንያት የሚመጡ ነገሮችን እርግፍ አድርጎ መተውና ቦታ አለመስጠት፣ አለመከታተል ነው። አንዳችሁ ሶላት እየሰገደ ሳለ ሸይጣን መጥቶ አንተ ውዱ ፈተሃል ይለዋል። ይሄኔ فليقل كذبت ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ውሸትህን ነው ይበለው ብላ። ሸይጣን የሰው ልጆች ሶላት፣ የሰው ልጆች ኢማን፣ ኢስላም ከዲን መውጣት አለመውጣት አሳስቦት አይደለም፣ ተጨንቆ አይደለም እንዲህ አይነት ስሜቱን ውስጥ ላይ የሚፈጥረው፣ ይልቅ ቀስ አድርጎ ከዲን መውጣት ፈልጎ ነው። ሁሌ እንዲጠራጠሩ በማድረግ ዲንን እንዲጠሉ፣ ከእንዲህ አይነት ጭንቀት ነፃ ሆኜ ልኑር ተብሎ ዲኑ እንዲተው ነው የሚፈልገው። ስለዚህ ትልቁ መፍትሄው ከሸይጣን እንደሆነ በማወቅ በሩን መዝጋት ነው። ማሰብና ማስተንተኑን ለእንዲህ አይነት ነገር ቦታ ሰጥቶ ቁጭ ብሎ ማሰቡን መተው ነው። أعوذ بالله من الشيطان الرجيم ማለትን ማብዛት፣ قل هو الله أحد ን መቅራት፣ ሐዲቱ ላይ فلينته ያቁም እንዲህ አይነቱን ሐሳብ በተባለው መሰረት ከእንዲህ አይነት ሐሳብ ቶሎ ወጥቶ ራስን በሌላ ነገር መጥመድን። በወስዋስ ምክንያት ልብ ውስጥ የሚፈጠር ነገር ቦታ አይሰጠውምና ይሄን ወንጀል ብፈጽም ከእስላም እወጣለሁ ብለሃል ብሎ እንዲያስቡ የሚያደርገውን የሸይጣን ተንኮል ሙሉ በሙሉ መተው ነው። እንኳን አልኩ ምን አገባህ አንተን ማለት ነው። የአንድ ሰው ሙስልምነቱ በእርግጠኝነት የሚታወቅ እስከሆነ ድረስ በጥርጣሬ ያው ወስዋስ ያለበት ሰው ከፍር ያለሁ ሊባል አይገባምና ድጋሚ ሸሃዳ መያዝም አያስፈልግም። ይህም በር መዝጋት። ሌላም ጥያቄ ሴት ልጅ ከቁርጭምጭምት በላይ የሆነ ልብስ ለብሳ መስገድ ትችላለች? ሶላቷ እንደ ስፖርት ነው ሲባል ሰምቻለሁ፣ ትክክል ነው የሚል ጥያቄ ነው። ሴት ልጅ ሶላት ስትሰግድ ቁርጭምጭምቷን መሸፈን አለባት። ከቁርጭምጭምት በታች ያለው የእግር መዳፍ ላይ ነው ኺላፍ ያለው እንጂ ቁርጭምጭምት ራሱ መሸፈን አለበት። ቁርጭምጭምት ካልተሸፈነ ከዛ ከፍ ብሎ ስጁድ ሩኩዕ በሚደረግበት ጊዜ ከዛ ከፍ ብሎ ያለ የእግር አካል ባት ሊገለጥ ይችላል። በላጩ ከቁርጭምጭምትም አልፎ እስከ ጣቶች ድረስ ሙሉ እግር መሸፈኑ ነው። ሶላቷ እንደ ስፖርት ነው ሲባል ሰምቻለሁ። ማይሰማ ነገር የለም ጆሮን ክፍት ካደረጉ። ስለ ዲን ከማን መስማት እንዳለብን ልናውቅ ይገባናል። የጥያቄ ወይም የቃል የፊደል ስህተት ካልሆነ በስተቀር ሶላቷ እንደ ስፖርት ነው ሲባል ሰምቻለሁ ምን ማለት ነው? ሶላትና ስፖርትን ምን አገናኘው? ስፖርት እንቅስቃሴ ማብዛት ነው። ሶላት ደግሞ ሰከን ብሎ ረጋ ብሎ ከአላህ ጋር መነጋገርና ጥቂት የተፈቀዱ እንቅስቃሴዎችን በእርጋታ በጡማኒና ማከናወን። ስለዚህ ሶላትና ስፖርትም የሚያገናኘው ነገር የለም። ሶላት ለጤንነት እንደ ስፖርት ነው የሚሉት ከሆነ የተፈለገው ይሄ ሌላ ነገር ነው። ዋነኛ ዓላማችን ሶላት የምንሰግደው አላህን ለመታዘዝ ነው። ዲናችንን ሙሉ ለማድረግ ነው። ወንጀላችንን ለማራገፍ ነው። ወደ አላህ ለመቅረብ ነው። ይሄን ዓላማ አድርጎ ሶላት የሚሰግድ ሰው ከሚያገኛቸው ዱንያዊ ጥቅሞች አንዱ የሰውነት አካላት ለሶላት ጎንበስ ቀና ማለታቸው ጤነኛ እንዲሆኑ ያደርጋቸዋል ቢባል ያን ያክል ችግር አይኖረውም። ሶላቱ እንደ ስፖርት ነው ሲባል ሰምቻለሁ። ለስፖርት አጭር ልብስ እንደሚለበሰው ሴት ልጅም ከቁርጭምጭሚት በላይ መልበስ አለባት ለማለት ከሆነ ይሄ ከሸሪዓ ጋር የሚጋጭ አባባል። على كل حال ሶላትና ስፖርትን የሚያገናኘው ነገር የለም። ሁለቱ የተራራቁ ናቸው፣ ባለባበስም ይሁን በእንቅስቃሴ። ሌላኛው ጥያቄ መሬት ሁሉ መስጂድ ነው ሲባል የሚረጋገጥ ምንጣፍ ላይ መስገድ ይቻላል አይነጀስም የሚል ጥያቄ ነው። መስጂድ ሁሉ ጠሃራ ተደርጎልኛል፣ ኡመቴ የትኛውም ቦታ ላይ ሆኖ የሶላት ወቅት ቢደርስበት መስገድ ይችላል ብለዋል ነቢያችን ሰላቱ ወሰላም።
ከዚህ የተፈለገው ካሁን ቀደም እንደነበሩ ህዝቦች ሶላት ለሶላት ተብሎ የተገነባ የተከለለ ቦታ ላይ እንጂ መስገድ አይቻልም አይባልም። ሌሎች እምነት ተከታዮች ቤተ እምነታቸው ሄደው እንጂ አይሰግዱም። ሙስሊም እንደዛ ማድረግ አይጠበቅበትም። በመሰረቱ ፈርድ ግዴታ ሶላቶችን ጤነኛ የሆነ ሰው፣ ዑድር የሌለው ሰው አዛን ከሰማ መስጂድ ሄዶ መስገድ አለበት። መስጂድ ሄዶ መስገድ ማይችል ሰው ቤቱ መስገድ ይችላል። ሱና ሶላትን ቤት መስገድ ይቻላል። መንገደኛ መንገድ ላይ መስገድ ይችላል። የትም ሶላት ከደረሰብን ምድር በሙሉ የአላህ ተባረከ ወተዓላ ባሪያዎች የሙስሊሞች መስገጃ ናት ማለት ነው የተፈለገው። ይህ በእንዲህ እንዳለ ምድር በሙሉ ጠሃራ ናት፣ ነጃሳ ነገር በአይን እስካልታየ ድረስ ለማለትም ጭምር አፈርም ላይ ይሁን ሳርም ላይ ይሁን አሸዋም ላይ ይሁን ሰሌንና ምንጣፍ መሰል ነገሮችም ላይ ይሁን መስገድ ይቻላል። ሁሉም ነገር በመሰረቱ ጠሃራ ነው፣ ነጃሳነቱ ካልተረጋገጠ በስተቀር የሚታይ ነጃሳ ወይም የሚሸተት ነጃሳ እስከሌለበት ድረስ በመሰረቱ ሁሉም ነገር ጠሃራ ነው ብለን መስገድ እንችላለን ለማለት ነው። ስለተረጋገጠ ብቻ አይነጀስም። ነጃሳ ካየንበት፣ ነጃሳ ከሸተተን ወይም በሌላ መንገድ መነጀሱን በእርግጠኝነት ካወቀን ብቻ ነው የሚረጋገጥ ምንጣፍ ላይ መስገድ አይቻልም የሚባል። መስገጃ ምንጣፍ አንጥፌ እንጂ አልሰግድም ማለትም አግባብ አይደለም። ለንጽህና ሲባል ለምቾት ሲባል ይህ ሊባል ይችላል። ነገር ግን ሁሌ የሚሰገደው የግድ ምንጣፍ ተነጥፎ ነው መባል የለበትም። የነቢ ሶሐቦች መሬት ላይ ሰግዶ ነው። የነቢ መስጂድ መሬቱ አሸዋ ነበር። የተለያዩ ጉዞዎቻቸው ላይ ሶላት በደረሰበት ሰዓትና ቦታ ላይ ሰግደዋል። ሁሉም ሶሐቦች ምንጣፍ አንጠልጥለው ተሸክመው ይሄዱ ነበር የሚል ነገር የለም። ሌላኛው ጥያቄ የቶንሲል ህመም ይመላለስብኛል እና አብዛኛውን ጊዜ ህመሙን ተከትሎ ጉሮሮዬ አካባቢ ነጭ ጠጣር ልክ እንደ አይቤ ነገር ተፈርፍሮ የሚወጣ ነገር ይቋጥራል። ብዙ ጊዜ በራሱ ይወጣል። ጾመኛ ሆኜ ከምራቅ ጋር ወደ ውስጥ ቢገባ ብውጠው ጾሜን ያበላሽብኛል የሚል ጥያቄ ነው። አፍና ድድ ቆስሎ ከዚያ የሚወጣ ደም፣ መግል መሰል ነገሮችን መዋጥ አይቻልም፣ የተከለከለ ነው። ስለሚጎዳም ደምና ከደም ጋር ተቀላቅለው አፍ ውስጥ ካለ ቁስል የሚወጡ ነገሮች ነጃሳም ስለሚሆኑ ነጃሳን መዋጥ ይከለከላል። ጾሙን በተመለከተ ማንኛውም ከአፍ ውስጥ መንጭቶ ወደ ጉሮሮ ወደ ሆድ ውስጥ የሚገባ ነገር ጾምን ያበላሻል። ከጉሮሮ ከላንቃ በታች ያለ ነገር እንጂ ጾም የማያበላሸው ከጉሮሮ ከላንቃ በላይ ያለ የአፍ ክፍል ልክ እንደ ውጫዊ የሰውነት አካል ነው የሚቆጠረው። ከእጅ ወደ አፍ ገብቶ የተዋጠ ነገር ጾም እንደሚያፈርሰው ሁሉ ከአፍ ውስጥም መንጭቶ በጉሮሮ በኩል ወደ ሆድ ውስጥ የገባ ነገር ጾምን ያበላሻል። አልኢማም ኢብኑ ቁዳማ ረሕመቱላሂ ዐለይህ አልሙግኒ በተሰኘው ኪታባቸው አንድ ሰው ከአፉ ውስጥ ደም ቢፈሰው አሊያ ደግሞ በቃርና መሰል መልኩ የበላው ምግብ ወደ ውጭ ቢወጣ አሊያ ደግሞ ትውከት ቢወጣበት እነዚህና መሰል ነገሮችን ወደ ሆድ ውስጥ ቢያስገባቸው ጾሙ ይፈርሳል። የገባው ትንሽ ነገር እንኳ ቢሆን አሉና لأن الفم في حكم الظاهرة የአፍ ውስጡ እንደ ውጫዊ የሰውነት አካል ነው የሚቆጠረው። ከውጭ የገባ ነገር ጾም እንደሚያፈርሰው ሁሉ ከአፍ ወደ ጎሮሮ ውስጥ የገባ ነገርም ጾም ያፈርሳል ብላ። ይህ በእንዲህ እንዳለ ከአፍ ውስጥ የሚመነጭ መግል፣ ደም መሰል ነገሮች መዋጣቸው ካላቸው ጉዳት አንጻር ደሙ ነጃሳም ስለሚሆን መዋጡ የተከለከለ ይሆናል። መጥፋትና ይሄን ችግር ከመሰረቱ ለማጥፋት የጤና ባለሙያ ማማከር መታከም ይገባል። ሌላኛው ጥያቄ አንድ ሰው ለስራ ከሰው ብር ተበድሮ ብሩን ሲመልስለትም ከተበደረው ጭማሪ አድርጎ ነበረ የመለሰለት። ስምምነታቸውም እንደዛው ነበር። በእርግጥም ሐሳቡን ያመጣው ተበዳሪው ነው። በዚህ ሁኔታ ከብዙ ሰዎች ብር ተበድሯል። ከብዙ ሰዎች ይበደር እንጂ ብሩን ያዋለው አንድ አይነት ስራ ላይ ነው። ስለ ስራው ምንነት ለአንዳንዶቹ አበዳሪዎች ያሳወቀ ሲሆን ለአንዳንዶቹ ግን አላሳወቀም። ይህ ነገር ወለድ ይሆናል። ወለድ ከሆነ ከፋራውስ ምንድን ነው? ሌላው ደግሞ ተበድሮ የጀመረው ስራ እስካሁን አልተሳካም። ተሳክቶ ሲመጣስ ከሱ የተገኘው ገንዘብ ሐላል ነው ወይ? ካልሆነ ምንድነው ከፋራው? ገንዘቡስ ምንድነው የሚደረገው? ሌላው ደግሞ ስራውን የሰራው በተበደረው ብር ብቻ አይደለም፣ የራሱንም ብር ቀላቅሎበታል።
ነገር ግን የትኛው ስራ ላይ የራሱን ገንዘብና የትኛው ስራ ላይ የተበደረውን ገንዘብ እንዳዋለው ለማወቅ አልተቻለም። ስለዚህ ምን ማድረግ ነው ያለበት? ይህ ጉዳይ በጣም ያስጨነቀን ነገር ነው። ሰፋ ያለ ማብራሪያ ቢሰጡን ጀዛኩሙላሁ ኸይራ የሚል ጥያቄ ነው። ነዓም፣ ይሄ ያለምንም ጥርጥር ሪባ ነው። ሪበል ፈድል በመባል ይታወቃል። የትርፍ ሪባ ማለት ነው። በሁሉም ሁኔታ ላይ ይሄ ሐራምና የተከለከለ ነው። አበዳሪ ለአላህ ብሎ በመልካም ለመተባበር ብሎ ለዝምድና ለጓደኝነት ብሎ ሊያበድር ይገባዋል እንጂ ጨምረህ ልትመልስልኝ ብሎ ሊያበድር አይገባም። የሚበደረውም አካል ጨምሬ ልመልስልህ ብሎ ተስማምቶ ሊበደር አይገባውም። ሁለቱም ተስማምተው ያድርጉት። አንዱ ብቻ ቃል ገብቶ የሚደረግ የሰዎች ስምምነት አላህ ተባረከ ወተዓላ ለራሱ ለጎጂነቱ ብሎ የከለከለውን ነገር ሐላል አያደርግም። ለዚህ አበዳሪም ተበዳሪም ተውበት ማድረግ ይጠበቅበታል። በዚህ መልኩ ከተገኘ ትርፍ ገንዘብ ራስን ማጥራት፣ ገንዘቡን ከገንዘቡ ለመገላገል በሚል ንያ ለአቅመ ደካማ መስጠት ግዴታ ይሆናል። ከእንዲህ አይነት የሐራም ገንዘብ መውጣት ከአላህ ጋር ታርቆ በአዲስ መልኩ ንጹህ ከስብ መጀመር ተገቢና ከፋራ የሚሆነው ይሄ ነው። ፈኢን ቱብቱም ፈለኩም ሩኡሱ አምዋሊኩም ብለዋል አላህ ተባረከ ወተዓላ። እናንተ አማኞች ሆይ አላህን ፍሩ፣ ሪባን ወለድን ተዉ፣ ከተወበታችሁ ዋናው ገንዘባችሁ ብቻ አለላችሁ ብሏል። ያበደረው አካል ዋናው ገንዘቡን ብቻ ተቀብሎ ሌላኛውን መተው አለበት። በዚህ መልኩ የተገኘ ትርፍ ለምስኪን በመስጠት ከሱ ራስን ማጥራት ግዴታ ይሆናል። ሙሉ በሙሉ አንድ ሰው ሀብቱን ያፈራው ከሪባ ከወለድ በተገኘ ገንዘብ ከሆነ ሙሉ ገንዘቡን ማውጣት አለበት። ሙሉ ገንዘቡን አውጥቶ ለአቅመ ደካማ ወደ አላህ ለመቃረብ ሳይሆን በቆሻሻ ወደ አላህ መቃረብ ስለማይቻል ከገንዘቡ ለመገላገል በሚል ንያ ለአቅመ ደካማ መስጠት አለበት። ይሄም በማድረጉ ሜዳ ላይ የሚወድቅ ከሆነ ነገሮችን እስኪያስተካክል ድረስ ዕለታዊ ጉርሱን ከዛ ወጪ ቢያደርግና ዘላቂ መፍትሄ ቢፈልግ ችግር የለም። ያለውን ሁሉ አውጥተህ ጥለህ ሜዳ ላይ ወጥተህ ውደቅ አይባል። ነገር ግን እንደ ሐላል ከስብ ደስተኛ ሆኖ ከሱ መመገብ እንደ ልብ መሆን ፈጽሞ አይገባም። ስራ ከሚሰራበት ገንዘብ ውስጥ ሐላልም ሐራምም ካለ ከሐራሙ ለመጥራት ከሐላል የተሰራው እስከምን እንደሆነ ምን ያክል እንደሆነ የቱ እንደሆነ ካልታወቀ በተቻለ ያክል ለማወቅ ጥረት ይደረጋል። በምንም መልኩ ራሱን ማወቅ ካልተቻለ ዞሮ ዞሮ ከጠቅላላ የሰሩት ያንቀሳቀሱት ካለው ስራ ገንዘብ ይሄን ያህሉ በንጹህ ገንዘቤ የተሰራ ነው፣ ይሄን ያህሉ ደግሞ በሐራም በሪባው የመጣ ነው ብሎ የሂሳብ ስራ በመስራት ከተጠራጠሩ ዝቅተኛውን በመያዝ 20% ነው በንጹህ ገንዘቤ ወይስ 30% ካሉ 20%ን ብቻ አድርጎ ከዛ ውጭ ያለውን ዞር በማድረግ ንጹህ ነው ብለው የሚተማመኑበትን እንዲቀጥል ማድረግ ይቻላል። ሌላኛው ጥያቄ እኔ ውጭ ሀገር ነው ያለሁት፣ ቤተሰቦቼ በጦርነቱ ምክንያት ሰው ጋር ነው ተጠግተው የሚኖሩት፣ ችግር ላይ ናቸው፣ አቅመ ደካማም ናቸው። በዚህም ባለቤቴ ምንም እንድረዳቸው አይፈልግም። ሁል ጊዜ በዚህ ጉዳይ ልንግባባ አልቻልንም። ለወደፊቱ ለኛ ህይወት ነው የሚያስበው፣ ምንም ሊለወጥ አልቻለም። ሁሌ ጠብ ነው። በራሴ የሰራሁትን ገንዘብ ብልክላቸው በሐቁ እያዛለሁ፣ ያብራሩልኝ የሚል ጥያቄ ነው። ራጂሑና ትክክለኛው ሴት ልጅ በግሏ ሰርታ ያካበተችውን ሀብት በተመለከተ ባለቤቷ መከልከል አይችልም። አስተዋይ ከሆነችና ገንዘብ አያያዝ የምትችል ከሆነ ወጪ አታድርጊ ብሎ መከልከል አይችልም። ነገር ግን ከመልካም መኗኗር አንጻር አስፈቅዳ ቢሆን ጥሩ። ስታስፈቅደው ለተቸገሩ ወላጆቹ እንኳ አትስጪ የሚል ከሆነ ያለሱ እውቀት መላክ ችግር የለውም። ጥያቄው ላይ እንደተባለው በጣም ተቸግረው ከሰው ጋር በጥገኝነት የሚኖሩ ከሆነ ደግሞ በተለይ ሌላ ረዳት ከሌላቸው እነሱን መርዳቱ ግዴታም ይሆናል። እሱ አለመፍቀዱ እዚህ ጋር ከሱ ሐቅ ጋር የሚያገናኘው ነገር አይኖርም። ከሱ ገንዘብ ወስዶ ለመስጠት ነው፣ ካልፈቀደ ወንጀል ይሆናል የሚባል። ሌላኛው ጥያቄ አሰሪዬ በጣም ትልቅ ሰው ናት፣ አቅሏም ትክክል አይደለም። የተናገረችውን ትደጋግማለች። እናም ስናገራትም መልሳ ትደጋግማለች። ልጆቿ ረመዳንን ኢንሻአላህ ትጾማለች ይላሉ። እኔ ሳያት ግን አትችልም። እናም ምግብ ስትጠይቀኝ እነግራታለሁ ጾም እንደሆነ። በጣም ሲደክመኝ ላለመመለስ ምግብ ብሰጣትስ ሐራም ይሆንብኛል ወይ? ሶላትም የሰገደችውን አታውቀውም፣ በደቂቃ ነው የምትረሳው።
በእኔ ላይ ሐራም የሚሆንብኝ ካለ ቢያብራሩልኝ የሚል ጥያቄ ነው። ጥያቄው ላይ በተባለው መልኩ እድሜዋ በጣም ገፍቶ ሁሉን ነገር ምትረሳ ከሆነ፣ የሰገደችውን ሶላት ምትረሳ፣ ጾም መሆኑን ማታውቅ፣ ነይታ ከጾም ሰዓት መጀመሪያ ጀምሮ እስከ መጠናቀቂያው ራሷን አውቃ ተቆጣጥራ ማጾም ከሆነ እሷ ላይ ጾም የሚሆን ሶላት ግዴታ አይሆንም። ጤነኛ የምትሆንበት ሰዓት እንድትሰግድ እንድትጾም ትታዘዛለች። ሁኔታዋ ጥያቄው ላይ የተነገረው አይነት በሚሆንበት ጊዜና ወቅት ላይ ደግሞ ትተዋለች። በዚህ ጊዜ ምግብ ስጡኝ ካለች የጾምን ምንነት አታውቅም ማለት ነው። ወይም አሟት ደክሟት ነው አቅሏ ከሷ ጋር እያለ በመድከሟ ምክንያት ጾም ካልቻለች ይሄ አለመቻለም ቋሚ ከሆነ ምግብ ወደ መመገብ ይቀየርላታል። በህመም ምክንያት ሳይሆን በእድሜ መግፋት ምክንያት ከሆነ በጾም ቀን ጾም መሆኑ ተነግሯት ሳለ ምግብ የምትጠይቀው አቅሏ ትክክልና ሙሉ በሙሉ ከራሷ ጋር ባለመሆኑ ስለሆነ ጹሚ ብሎ ማስገደድም አያስፈልግም። ስለዚህ ለእንዲህ አይነት ሰው በጾም ጊዜ ምግብ መስጠት ምንም ችግር